السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبد الله ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የአፍሪካ ቲቪ የጥያቄና የመልስ ፕሮግራማችሁን የምትከታተሉ ሁሉ ዛሬም እንደተለመደው ጥያቄና ጥያቄዎቻችሁን ለማስታወስ ጥያቄዎቻችሁን ለመቀበል በቴሌፎንም በዋትሳብ እንኳን ዛሬ ዋትሳብ ላይ ብዙ አትላኩ፣ ዋትሳቡ ዛሬ የለም። በቴሌፎናችሁ ያሉትን ጥያቄዎች ለመቀበል ፊት ለፊታችሁ ቀርቤያለሁ። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም። ሰላሙ አለይኩም። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አህለን። ናም። አሎ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አፍሪካ ቲቪ ነው።
አፍሪካ ቲቪ ነው። አዎ።
ጥያቄ ነበር።
እሺ እሺ እሺ።
እንግዲህ ተጋብተው ማለት ነው የሚካፈለው በሸሪዓ ፍርድ ቤት
እ አይሰማም፣ አይሰማም እንጂ አይሰማም። ተቋረጠ። ተቋርጧል። ሲያገቡ ጥፍር መቆረጥ ምንድን ነው የሚል ጥያቄ በግል ዋትሳቤ ላይ የመጣ ጥያቄ አለ። ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አይዋ።
እ
እህ።
ያኔ ጥያቄ ነበረኝ።
እሺ።
ጥያቄ አንዲት እህቴ ማለት ነው። ይሰማል?
ይሰማል። አዎ።
በሁሉም ነገር ማለት ነው ባሏ እዚህ ቦታ ተህርሽም አውርጄልሻለሁ፣ እዚህ ቦታ ተህርሽም አውርጄልሻለሁ፣ ከኔ ጋርም ታወራሽ አውርጄልሻለሁ ብሎ ነው የሚለኝ። ያንን ሁሉንም ነገር ትቼ ነበር። አሁን ግን በስደት ዓለም ነውና ያለሁት እንዴት አድርጌ መኖር እችላለሁኝ? አሁን በስደት ነው፣ ዞሮ ዞሮ ሰው ጋር ማውራቴ አይቀርም። እንዲያታወሪ ያለኝ ሰው ጋር ደግሞ ደውሎልኝ ታላነሳለት ቀረሁ። እንዴት ነው የሚታየው ብላኝ ነበር።
አይ፣ ያላት ነገሮች በአቅሟ ልክ የሆኑ ማድረግ የምታደርገው የምትችለው ነገር ከሆነ ማድረግ ነው ያለባት። ምክንያቱም ያ ካልሆነ አይሆንም ስላላት ማለት ነው። ትዳሩን የምትፈልጊ ከሆነ እኔ ያልኩሽን ፈጽሚ ነው። እኔ ያልኩሽን ፈጽማለሁኝ ለማለት ፈጽም ያለው ለማለት ደግሞ የምትችለውን ያህል መፈጸም መቻል አለባት። ከአቅሟ በላይ የሆነ ነገር ከሆነ ግን አናግራ ማስተው ነው ያለባት።
አሁን እሷ በፊት እዚህ ሳዑዲ አረቢያ ነበረችና አሁን ስራ ቦታ ሄዳ ወንዶች ታናገሩሽ ቀጥታ ተመልሰሽ እንድመጭ ነው አለች የሚለኝ። አሁን ቀጥታ ተመልሼ እመጣለሁ አለኝ። ወንዶቹ ዙሮ ዙሮ መቼም አረብ ሀገር ላይ ነው ያለነው። ዙሮ ተሸፍነንም ብንሰራ ወንዶቹ አንድ ነገር ወይ ልብሴን እጠቢ ይላሉ ወይ ምግብ ይጠይቃሉ። የዛ ጊዜ ለእነሱ መልስ መስጠት የለብሽም ነው የሚላት። ከዛ ጥላው ትገባ ትገባ ደግሞ እንደገና ኢትዮጵያ ገብታ የሆነ ሚኬጅ ነገር ፊቴን ተቀብቼ እቤት ተቀምጫለሁ፣ እንዲህ አለ ተቀብተሽ ታየሁሽ አወርድልሻለሁ ብሎ አለኝ አለች።
ቅናት አለበት ማለት ነው። አላህ ይርዳት። እንግዲህ እሱን ማናገር ያስፈልጋል፣ ለምን ይሄንን እንደሚል ከምን ተነስቶ እንደሆነ እንጂ እሱ ይሄንን ያህል ማጣበብና ማጨናነቅ የለበትም። ሚክያጅ መጠቀም መብቷ ነው።
አሁን ተዚህ ተሳዑዲ አረቢያ ገብታ ያው ዱባይ ነው ያለችው። አሁን ዱባይ ሄዳ ዙሮ ዙሮ ወንዶች ያናገሩኛል በስራ ሁኔታ። አሁን ያኒካ ይወርዳል አይወርድም፣ ሀገሬ ትገባ ምን ማድረግ እንዳለብኝ ጠይቂልኝ እስኪ ስትለኝ ኢንሻአላህ አልኳት።
ያ ይወርዳል እኮ እንዲህ ካረግሽ ይሆናል ያላትን ነገር ካደረገች፣ ወንድ ካናገረች ኒካህሽ ይወድቃል ካላት ወንድ አናገረች ኒካህ ይበላሻል። ይሄንን ግን ከማናገሯ በፊት ለምንድን ነው እንዲህ የምታጣብበኝ? የምሰራበት ስራ እኮ ያለ ወንዶች ማናገር አይሆንም። ባለጉዳዮች ያናገረኝ ሁሉ ወንድ ይፈልገኛል ማለት አይደለም። ግን ይሄን ውሃ ስጭኝ፣ ይሄንን እቃ አርጊልኝ፣ ይሄንን አንሽልኝ፣ ይሄንን እጠቢልኝ፣ ይሄንን አምጭልኝ ለማለት ማናገር ከሆነ የፈለግከው ይሄ የማይቻል ነገር ነው ብላ መንገር ነው ያለባት።
አይዋ ያው ለእንደዚህ ተሆነ ይኸው እንደዚህ እያናገርኩ ነው ያው ኒካው ወርዷል ማለት ነው ብላ ማስታወቅ ነው። ዙሮ በስደት ዓለም ላይ ነው ያለነው።
ትንገረዋው።
ማዘዛቸው አይቀርም።
ያናገረሽ ማለት ሌላ መጥፎ በልግና ባስቦ ፈርቶ ከሆነ ያ ሌላ ነው። እሷም አታደርገውም ኢንሻአላህ። ግን ይሄ ዝም ብሎ ይሄን ስጭኝ፣ ይሄን አድርግልኝ፣ ይሄን አታርግብኝ ለማለት ከሆነ ግን በፍጹም ሊሆን አይገባም።
አይዋ ኢንሻአላህ ጀዛከላህ ኸይር ያ ሼኽ።
ባረከላሁ ፊክ።
አላህ ዑለሞቻችን ባላችሁበት ይጠብቅልን።
አሚን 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 ኢንሻአላህ። ሲያገቡ ጥፍር መቁረጥ እንዴት ይታያል? ልጆች እንግዲህ ጋብቻ ላይ ሙሽሮቹ ጥፍራቸው ይቆረጥ እየተባለ ሰዎች በተለይ ሴቶችን እንዲህ የሚያለዋቸው አሉ እና ባህላችንን አታበላሹ፣ ጥፍር መቆረጥ አለባችሁ የሚላሉ ነው። ሰላም አለይኩም።
ሰላም።
ሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
ሄሎ።
እህ።
ሄሎ።
እ طيب ሲያገቡ ጥፍር ናም። ሰላም አለይኩም።
አሎ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አፍሪካ ቲቪ ነው።
አፍሪካ ነው። አዎ።
ጥያቄ ነበረ።
እህ።
ዘምዘም ከሳዑዲ።
አይዋ ዘምዘም፣ እሺ።
አሎ።
ዘምዘም ተሎ በይ ወደ ጥያቄ ግቢ እባክሽ። ሰላም አለይኩም ኢትዮጵያ። ሰላም አለይኩም።
ወአለይኩም ሰላም።
አሃ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
እንዴት ናችሁ ሼክ?
አልሐምዱሊላህ ረቢል ዓለሚን።
ጥያቄ አለኝ።
እህ።
ሁለት ጥያቄ አለኝ። አንደኛው ጥያቄ የጀናባ አስተጣጠብ አሁን በተለይ በሴቶች ላይ ጸጉራቸው የተሰራ አለ። ያንን መፍታት አለባቸው ጸጉራቸውን ወይም ደግሞ ሲታጠቡት በሳሙና መሆን አለበት? ሳሙና አያስፈልግም?
የተሰሩት ማለት ሹሩባ ማለት ነው ወላ መተኮስ ማለት ነው?
ጸጉራቸው አሁን በሀገራችን በእኛ ሀገር በገጠር አካባቢ ይሰራሉ፣ ጸጉራቸውን ይሰሩታል።
ሹሩባው ማለት ነው። ሹሩባ ለጀናባ መፍታት አይገደድም። ሳሙና መታጠብ ሸርጥ አይደለም። ውሃ ማዳረሱን ማየት ነው። ከዚያ በተረፈ ከሀይድ ስትታጠብ ብቻ ነው ከሹሩባዋ መፍታት ያለባት።
ሌላው አንደኛው ባለፈው ጠይቄ ያልገባኝ ነገር አለ። በተውሂድ ድርድር የለም የሚለው ቃላት ያጋጥመናል። ምንድን ማለት ነው ይሄ?
በተውሂድ ጉዳይ ላይ አናልፍም፣ ስህተት ካለ ምንም አናልፍም ለማለት ይሆናል። በተውሂድ ላይ አንደራደርም ማለት ሰዎች ሐራም ሲሰሩ ብናይ፣ ሰዎች የሚጠላ ነገር ሲሰሩ ብናይ ልናልፋቸው እንችላለን። ዑዝር እንሰጣቸዋለን፣ ጊዜ እንሰጣቸዋለን፣ አንቀየማቸውም። እናንተ ጋር አንኖርም፣ አንበላም፣ አንጠጣም አንላቸውም። ተውሂድ ጋር የተሳሳቱ ሰዎች ላይ ግን ፈጽሞ ይህንን ሁሉ እድል አንሰጣቸውም ለማለት ነው። ከባድ ነው ጉዳዩ ለማለት ነው።
ባረከላሁ ጀዛኩሙላሁ ኸይር።
ጀዛከላሁ ኸይረን።
አሚን።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም።
ጥያቄ ስለ ባንክ ነበር ጥያቄ።
ስለ
ስለ ባንክ።
ስለ ባንክ፣ አይዋ።
እና ለምሳሌ አሁን ከወለድ ነፃ ኢትዮጵያ ንግድ ባንክ አለ፣ ከወለድ ነፃ ይላል ደብተሩ።
አዎ።
እኔ ግን እንደሚመስለኝ ያ ከወለድ ነፃ የሚለው ለእኛ ሀራም አይሆንብንም ወይ? ሁለተኛ ደግሞ አሁን ደግሞ ዘምዘም ባንክ ምን እያሉ አለ።
ቆይ፣ ከወለድ ነፃ ነው የሚለው ባንክ ለእኛ ሐራም አይደለም። ምንም ሐራም የሚያስብለው ነገር ምንም የለም። ምን ስለሆነ ከዚያ በኋላማ ምን ስላለበት? እኛ እኮ ድሮ ከበደን ወለድ ሳንሰራ ዝም ብሎ ቁጭ ብለን የሚሰጠን በመሆኑ፣ ምንም ሳያሰራን ደግሞ የእኛን ስለወሰደ ነበረ። አሁን ግን ገንዘቡ ይቀመጥልሃል፣ በፈለክ ጊዜ ትወስዳለህ። እንዲያውም ልትበደር ከፈለግክ በእስላማዊ ሕግ መሰረት መጥተህ ልትበደርበት የምትችለው ስርዓት ተዘርግቶልሃል ነው የሚለው። ከዚህ የበለጠ ከዚህ የተሻለ ምን ሊመጣ ይችላል ብለህ ነው አሁን ባለው ተጨባጭ?
እኔማ የሚመስለኝ ይሄ እነሱ እየተጠቃቀሙበት አይደለም ወይ? ለምሳሌ ለእኛ ነው እንጂ ወለድ የማይለው፣ ከወለድ ነፃ ይላል እኛ ላይ፣ እነሱ ግን ለሌላ ሰው ይሰጡታል አይደለ? በወለድ አድርገው።
በምን አወቅክ እንደሚሰጡት?
እነሱ እዛ በሌላ ሰው እየተጠቃቀሙ interest ባለው እየተጠቃቀሙ።
አይ፣ ብዙ ጥርጣሬ አታብዛ። ለማንኛውም አሁን እስላማዊ ባንኮች አሉ። መንግስትም ከወለድ ነፃ ብሎ የከፈተው ባንክ ላይ መሻይኾቹ ሁሉ ገብተው አሉ። እነሱን ሂዳችሁ የበለጠ ልታናግሯቸው ትችላላችሁ። ፊት ለፊታችሁ አሉ መሻይኾች። እነሱን ቁጭ ብላችሁ አናግሩ። እንደኔ እንደኔ ሁለቱም እነ ዘምዘምም እነዚያም ቢሆኑ ሁላቸውም አሁን ተጠቃሚውን ገንዘብክን ወለድ ውስጥ አናስገባብህም ብለው ነው እየተቀበሉ ያሉት። የሚጠቀሙትም እንደዚያው ነው የሚያመስለኝ። የሚያበድሩትም ከወለድ ነፃ በሆነ የሽርካ፣ የሙዳረባ፣ ሌሎችም የእስላማዊ የትርፍ ማግኛ መንገዶችን እያዘጋጀ ለሚሄድ ሰው ሊያበድሩ የተዘጋጁ እንደሆኑ ነው እኔ የሰማሁት።
መርሐባ።
ሌላው ምንድን ነበር ያልከኝ?
ሌላ ደግሞ ማለት ነው።
አይ፣ ዘምዘሙ ጋር ነው ተያይዞ ተመልሷል መሰለኝ። እሺ።
ሌላ ጥያቄ ደግሞ ለምሳሌ ውጭ ያለች ሴት አለች፣ ሚስታችንን ወደ ውጭ ላክናት እና ኒካው ይወርዳል አይወርድም?
አንተ ሚስትህን ልታሰራ ዱባይ ወይ ሳዑዲ ላካት።
ኒካው አለ፣ ይወርዳል አይወርድም? እንዳለ ነው አሁንም እንደታሰረ ነው ወይስ ይወርዳል?
ኒካሁ አይወርድም፣ አይወርድም። ኒካሁ በሌላ ምክንያት ፈትቼሻለሁ ካላልክ ወይ ከሌላ የሚያፈርስ ነገር ካልተፈጠረ በስተቀር ወደ ውጭ አገር ሂዳ እንድትሰራ በመላክህ የተነሳ ኒካሁ አይበላሽም።
መርሐባ።
ጀዛከላህ ኸይር፣ ባረከላሁ ፊክ። ሌላው ምንድን ነው እዚህ ያለው ከዋትሳፕ ጋር ያገኘሁት ጥያቄ። ሰላም አለይኩም ሳዑዲያ።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንግዲህ ያው ጥያቄ ለመጠየቅ ነበረ። ማለት እንግዲህ ያው እኔ ያለሁት ሳውዲ ነው። አክመል እባላለሁ።
እሺ አክመል።
እንግዲህ ያው በዚህ ሀገር አብዛኛውን ጊዜ ማብራት በአሁኑ ሰዓት over እየመጣ ያለበት ሁኔታ ነው ያለው። ይሄንን ደግሞ እንትን ለማድረግ የተወሰኑ አንዳንድ ሰዎች እንትን እያደረጉ ያለበት ሁኔታ አለ። እንግዲህ ዋጋው እንዲቀንስላቸውና ትንሽ እንዲቆጥር የሚያደርጉበት ሁኔታ አለ።
ላ ላ።
ይሄ ነገር የመንግስት ስለሆነ እንትን የለበትም የሚሉ አካላቶችም ስላሉ ይሄ ነገር
ሌብነት ነው፣ ሌብነት ነው፣ የለየለት ሌብነት ነው። የግለሰብ መስረቅ ይሻላል። የመንግስት መስረቅማ ከተያዝክ እኮ ቅጣቱም ከባድ ነው። የግለሰብ ታንገራግራለህ፣ ትከላከላለህ፣ ትታረቃለህ፣ ይሄ በጣም አደገኛ ሌብነት ነው። ሌብነት በየትኛውም አጋጣሚ ፍጹም ትልቅ ወንጀል እኮ ነው። በጣም የሚያሳፍሩ ሌብነት ነው ይሄ።
ሽክረን ጀዛክላ ኸይረን። እንግዲህ አላህ ይጠብቅልን።
አሚን አሚን ያ ረብ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሀምዲ አህመድ እባላለሁ፣ ከአዲስ አበባ ነው።
ሐምዲያ እንትኑን ዝጊው። አዎ ድምፁን ዝጊው። እሺ።
እሺ፣ ዘጋሁት ዘጋሁት። አፍሪካ ቲቪ ነው አይደል?
አፍሪካ ነው። አዎ።
አዎ፣ ጥያቄ ያለኝ ሼህ ለመጠየቅ ብዬ ነው።
አይዋ።
ስለ እናት ነበር መጠየቅ የፈለኩት።
እናት ምን አለ? ምን ሆነች እናት?
እናቴ ወላጅ እናቴ ናት።
እሺ።
እናቴ ወደ አብሬትም ትሄዳለች። አብሬት ትሄዳለች። የአብሬቱን ነገር እምቢ አለችን። ያው ታላቅ በቃ አብሬትን በጣም በ3 3 ሳምንት ወልተራ ትሄዳለች። እንደገና በአመት
ምን ታረጋለች? እየሄደች ምን ታረጋለች? ምን ታረጋለች? ሂዳ
አብሬት ያው ሙሳፊሮች አሉ፣ እነሱን አበላለው። የአብሬት ሼህን የነበሩበት ቦታ ነው፣ እሳቸውን ማስታወሻ ቦታ ነው ብላ ትሄዳለች።
አሁን ትልቅ ምክንያቱ ሙሳፊሮችን እዚያ ለማብላት ነው።
ሙሳፊር ማበላለሁ፣ በዛም ዱዓ አደርጋለሁ። የእሳቸው ቦታ እየዘየርኩ ነው የምትለው።
እሺ።
አዎ፣ ከዛም ያው እኛ ደግሞ ብዙ ጊዜ አስጠይቀናታል። ተይ እቤትም ዱዓ አድርጊ፣ ሰፈር ያለውንም ሰፈር ያሉ ሰዎችንም አብይ የሰፈር ሰዎችን ሰደቃ ብታደርጊ ሙሳፊሮችን እሱን ይበቃሻል፣ መንገድ ሩቅ ቦታ አትሂጂ። በቃ ሁሉም ነገር ስለ አብሬ ሼህ በደንብ ዱዓ ስታረግ አሰላቱ ሰላም አላ ብላ ዱዓ ስታረግ የአብሬ ሼህ እንዲገቡ እሳቸው በእድሜያቸው እንዲኖሩ ብላ በቃ ብዙ ነገሮችን ዱዓ ታደርጋለች። እና ስተኛ እንኳን ላኢላሃ ኢለላህ ብላ ማለት ነው።
አብሬት አብሬትን እድሜ ያለ ያርዝምልኝ ይላሉ እንዴ?
አዎ፣ በቃ ባባላ እናንተ እኔ አሁን አንድ ነገር ለምሳሌ ካልተሳካልኝ አንቺ አባቴን ስለምትነፍቂያቸዋለሽ ስላቸው ስለማትወጃቸው ነው ትለኛለች።
አይደለም አይደለም። ለማንኛውም ገብቶኛል ሀሳቡ። እንዲህ ያለው እምነት በሼክ አብሪት ብቻ ላይ አይደለም፣ በተለያዩ መሻይኾች ላይ የእንደዚህ ያለ እምነት ያለው ሰው ማአት አለ። የግድና እኛ ጋር በእኛ ሀገር ሼኾች ብቻ ሳይሆን ውጭ ሀገር ባሉት በሼህ አብዱልቃድር ጀይላኒ፣ በበደዊ፣ በሪፋዒ፣ በምናምን ተብሎ በየአካባቢው የተለያዩ ሼኾች ላይ የተለያዩ እምነቶች ያሏቸው እናቶችና እህቶች አሉ። ስለዚህ ወንድም ልንታረም የሚገባን ነገር እዚህ ላይ ምንድን ነው? እነዚህ መሻይኾች በጊዜያቸው በነበሩበት ለኢስላም የሚጠቅም ነገር ሰርተው ሂደዋል ብለን ነው የምናምነው። አላህ ይማራቸው፣ የሞቱትንም ያሉትንም አላህ ይቀበላቸው ስራቸው እንላለን። ግን እነሱ ቦታ ጋር ሂደን ዱዓ ካላደረግነ አላህ አይቀበለንም ብሎ ማሰብ፣ ሐታ እነሱ ጋር ሂጄ ነው እንጂ የሚሻለኝ እኔ እዚህ ቦታ ሁኜ ዱዓ ባደርግ ብዙም ተሰሚነት አላገኝም ብሎ ማሰብ ራሱ ከአላህ ጋር የበለጠ መጣላትና የምንጠይቀውን ሁሉ ተቀባይነት እንዳያገኝ ማድረግ ነው የሚሆነውና ከዚህ አይነት አምልኮት በጣም መራቅ ያስፈልጋል። አንቺ እናትሽን በጣም የምትወጃቸው ከሆነ አሁን ቢታመሙ፣ አደገኛ በሽታ ቢታመሙ በየቦታው ሄደሽ ሐኪም ቤት እንደምትወስጃቸው፣ አሁን ኮሮና ቢታመሙ አላህ አያርግባቸውና በየትም ቦታ ሄደሽ እንደምታሳክሚያቸው ሁሉ ይችን ሴትዮ ከተለያዩ መሻይኾች ጋር አቅርበሽ በግልጽ ይሄ ስህተት እንደሆነ፣ የአብሪቲ ሼኽም ከምንም ጋራ ግንኙነት እንደሌላቸው፣ የአላህ ባሪያ እንጂ ከዚያ የበለጠ ምንም ስልጣን እንደሌላቸው አሳውቀሽ ይህንን እንዲታረሙ ለማድረግ የግድ መጣር ያስፈልግሻል። ቀልድ እንዳይመስልሽ። ምናልባት ትንሽ ትንሽ አውርተሽ መተው አይደለም።
እምቢ ብላኝ እኮ ነው።
ላላ።
Okay፣ እምቢ ብላኝ ነው። ሁለት ደግሞ ሁለትም ጥያቄ አለኝ። አሁን እንደዚህ በምላሳት እንደዚህ ብዬ በማስረዳሳት ወደ መራገም ትመጣለች፣ ትረግመኛለች።
ችግር የለውም፣ ችግር የለውም።
ያን ስትረግመኝ እኔ ያን
አንቺ የታመመ ሰው እኮ አይደርስም፣ አይደርስም። ተይው፣ ይሄ እርግማን የሚባል ነገር ዋጋ የለውም። ቦታ አለው እኮ ሲቀየም እንጂ የአላህ ሕግ ጋር እየተቃረኑ እርግማን የሚባል ነገር የለም። ይቺ ሴትዮ ቢታመሙና መድኃኒት ይዘሽ ጋቻቸው ብትባይ ሰው ጋራ ተባብረሽ ቁጭ ብለሽ አትግቻቸውም? መድኃኒት ክትባት እጃቸውን ይዘሽ እንደምታስይዣቸው፣ እንደምታስወጊያቸው፣ ሩቅያ ይቀራባቸው ቢባልና መጮህ ቢጀምሩ ሰዎችን ያዙልኝ ብለሽ እንደምታሳክሚያቸው ሁሉ ከማንም ጋራ ከዘመድ አዝማድ ጋራ ሆነሽ ከጓደኛ ጋር ሆነሽ ይሄን ነገር ልታስተው ይገባሻል። ይሄንን ይዘው መሞት የለባቸውም። ይሄንን የማይረባ አመለካከት ይዘው መሞት የለባቸውም። እናትሽ የሚያሳስቡሽ ከሆነ።
እሺ።
ሰላም አለይኩም። ሰላም አለይኩም።
እናንተም ዱዓ አድርጉልን። ዋሌኩም ሰላም። ግን ጥያቄን አልጨረስኩም ነበረ። ጥያቄን አልጨረስኩም። ሁለተኛ ደግሞ አንድ ነገር ብናደርግላት የሆነ በቃ ያልሆኑ ቃላቶች ያልሆነ ሌላም ሰው እንዲገባበት ታግባባለች። አሁን ለአብሬሽም ሌላ ሰዎችን እንደዛ እንዲገቡ ትገፋፋለች። ለመሄድ ለመዘየር የቁባ ምናምን ለመዘየር ሰዎችን ኸይር ስራ አድርጋ ሰዎችን ትገፋፋለች። በምትገፋፋበት ሰዓት እኛ ደግሞ ለምንድን ነው የምትገፋፊው እያለን ስንቆጣት ማለት ነው በጣም ለመራገም ለመሳደብ እንገላምጣታለን። በሰው አጠገብ ሰዎችን እንደዚህ አትበይ ብለን እንገላምጣታለን። በቃ የሆነ ያ ነገር ላለመፈጸም እኛ ለመሳደብ
ላላ ስህተት ነው ስለማታውቅ ነው ብላችሁ መንገር አለባችሁ። ስለማታቅ ነው፣ ስለ እስላም ስለ ዲን ስለማታውቅ ነው አትስሟት ማለት ነው ያለባችሁ። እናንተ እንደዚህ ያለ ነገር እናንተ ግልምጫውን ነው የፈራችሁት።
የእናት ሀቅ እናት እሽም ማለት እጭም ማለት እንደዚህ ማለት ሀቋን ይይዛል የእናት ሀቅ ስለሚባል እኛ በጥቅሳ እንኳን ስንጠቅሳት እሺ አትለንም። ሰው ከወጣ በኋላ ስንናገራት ወደ መሳደብ፣ እኛ ደግሞ ያው የሰው ልጆች ነንና ያው አላህ እኛም ትዕግስት ይስጠንና እኛም ተናደን እንዴት እንደዚህ ነገር ታደርጊያለሽ ብለን ለመጮህ ሁሉ እንደርሳለን። ያን ሰዓት በሚሆን ሰዓት እናታችን ሀቅ ይዘናል።
ላላ ሐቅ የሚባል ነገር የለም። ከአላህ ሐቅ ጋር የተጋጨ ሰው ምንም ሐቅ የለውም። ነገርኩሽ እኮ። ጠይብ፣ ሌላው ጥያቄ ምንድን ነው ያለው? እሺ፣ እዚህ በወር አበባ የመጣ እንትን ላይ ወር አበባ ጥያቄ ላይ ያላት ማን እህታችን ምንድን ነው የምትለው? የወር አበባ ከመጣ በኋላ ከሶስተኛው ቀን ጀምሮ እስከ 15 ቀን ድረስ ነጭ ነገር ይፈሰኛል። ይሄ ነጃሳ ነው ወይ ነው የምትለው? ነጃሳ አይደለም። ይሄ ከሰውነቷ ወጥቶ እስካልሄደ ድረስ። ናም፣ ሰላም አለይኩም።
ወአለይኩም ሰላም።
አይዋ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ናም ናም፣ ተሎ በል።
ጥያቄ ነበረኝ ሼህ።
አዎ።
እሺ፣ ምን መሰሎት፣ ሚስት ነበረኝ፣ አግብቼ ነበረ። በተጋባንበት ከ3 ዓመት በኋላ ባላላት የሚባል ነገር መጣ። ሲፈልጉ ተፈትታለች፣ ሲፈልጉ ባላላት። እዚህ ላይ አወዛጋቢ ነገር እርግጠኛውን ነገር አላወቅኩም እና አንተ ኒካ የለህም ምናምን ይሉኛል። ከተጣላም በኋላ ማለት ነው። እስከ 3 ዓመት ምንም የማውቀው ነገር የለኝም። ያንም እርግጠኛ አይደለሁም። ሀገራችን የተራራቀ ነው።
እሷ ታውቃለች?
ባላላት አሉ።
እሷ ታውቃለች?
እሷ እኔ ባለመኖሯን ታውቂ ይሆናል፣ እኔ አላውቅም። እኔ እንግዲህ በሸሂድ ነው ያገባኋት። አባቷን ማስጠይቄ አባቷ ነው ራሱ ወኪል ወክሎ ቤተሰብ ኢትዮጵያ ተዋውቀዋል። ነገር ግን ስንጣላ እኔ ባላለኝ አንተ ባል አይደለህም ኒካ የለህም ሲጀመር ምናምን አለችኝ እና እንዴት እኔ የማውቀው ነገር የለኝም፣ ባል ይኑርሽ አይኑርሽ በምን ላውቅ እችላለሁ? ሌሎቹ ደግሞ የሀገሮቿ ሰዎች ሲፈልጉ ተፈትታለች አሁን ይላሉ፣ ሲፈልጉ ደግሞ ባል የላትም ይላሉ። የተምታታ ነገር ነው እዚህ ላይ ምን እንደምታወጣ።
አሁን ቆይ ቆይ፣ አሁን እሷን ነው፣ እሷ ምን አለች? ባልነበረኝ አንተን ሳገባ አለችህ?
አዎ እንደዛ ብላለች። እሷማ አለኝ አዎ ብላለች።
ሱብሃንአላህ ሱብሃንአላህ።
አባቷ ነው ራሱ ያወከለኝ። ከእሷ ልጅ ናት መቼም ብትሳሳትም አባቷ ራሱ ነው ያወከለኝ።
ጠይብ፣ እሷ ልጅ ናት ማለት ምንድን ነው? ነፍስ ያላወቀችም?
ማለት ነፍስ አውቃለች፣ ግን ትልቁ ሰው ደግሞ አባቷ አለ የማለት ነው እንጂ እሷም ትልቅ ናት።
ጣይ አባቱ ምን አለ? ነበራት አለ?
አባት መቼ እሱ ሲጠይቀው የላትም ያለው። እሱ ከእሱ ሲጀመር አልደወልኩም። አሁን ወደ እሱ አልጠየቅኩትም። እሱ ደውዬ ነገር ግን ሌሎች የሀገሮቿ ሰዎች ናቸው።
ለምን እሱን ጠይቅ። ላላ ቆይ ቆይ፣ ወደ ሌላማ መሄድ አያስፈልግም። መጀመሪያ እሷ ባልነበረኝ ብለሃለች። እሷ
እሷ ባላለኝ እንደገና ሌሎች
አንድ ምንጭ ነች። ከዚያ በኋላ አባትን ጠይቅ። እንዲህ እያለች ነው ይሄ ነገር እንዴት ነው ብለህ ጠይቅ። ውሸቷን ነው እኔም ማቀው ባል እንደሌላት ነው ካለ አባት እሷ ናት ወንጀለኛዋ ማለት እሷ በየትኛውም አገር ሕግ ላይ ትቀጣለች። ባል እያላት ባል የለኝም ብላ አንተ ጋር ተደራድራ በምስክር መካከል አባቷን ወኪል አድርጋ አግብታ የተቀመጠች ሴት ከሆነች ይቺ በኢትዮጵያ ሕግም በዚህ ሕግም የምትቀጣ ስለሆነች አጣራ፣ እንዳትበድላት። እሷ እንግዲህ አንዳንድ ጊዜ ሲበሳጩ መቼም አይጨክኑብኝም ብለው የሚሆኑትን አንዳንድ ነገሮች ሊሳሳቱ ይችላሉ እንጂ ሴቶች ይሄ ሆኖ ከተገኘ በጣም ትልቅ ወንጀል ስለሆነ አጣርተህ በጥሞና በእሷ ብስጭት ብለህ ስህተት ውስጥ እንዳትገባ ጥንቃቄ አድርገህ።
ምንም ስህተት የምፈጥረው ነገር የለም እንጂ። እና እንደገና ደግሞ የእሱ የሀገር ሰው የሚሆኑት እኛ ምስክር ነን ባላላት እያሉ ደግሞ እነሱ ይሉኛል። አሁን ነው የተፈታችው፣ በቅርብ ነው። እኔ እሷ ልጅቱን ካገባኋት ወደ 4 ዓመት ሆነኝ። አሁን ከቅርብ ሰዓት ደውለው እንደውም ባላላት እኮ አሁን ግን በቅርብ ሰዓት ተፈትታለች። ለአባቷ አልደወልኩም። ስለዚህ ለአባቷ ደውዬ ባላለ አላት ካለኝ ከሱ ጋር እንዴት ነው የኔ የሚያዩታል? ከዛ ጋር ተፈትታለች ነው የሚሉት። አሁን ደግሞ
ላላ አንተ ባል እንትን ኒካህ አልነበረህም ማለት ነው እስካሁን።
እኔማ ኒካ አለኝ። እኔ እሷን አባቷን አስጠይቄ የእሷ አባትና የኔ አባት ተዋውቀዋል
ኒካህ የለህማ፣ ኒካህ የለህም። ባል ያላት ሴት ላይ ኒካህ አያርፍም በምንም መንገዱ። ስለዚህ እሷ ናት ስህተት የፈጠረችው፣ የስህተቷን ቅጣት እንድታገኝ አድርጎ ከዚያ በኋላ ከቀጠልክ ማጋባት ፈልገህ ከሆነ በአዲስ ከአጠራች በኋላ ቅጣቷን ካገኘች በኋላ እንትን ትል ትችላለች፣ ልትጋቡ ትችላላችሁ። ግን ምን አይነት እንትን ሊሆን ነው አላውቅም።
እኮ። እዚህ ላይ ስታኒ የሚያወዛገበኝ ያለው አሁን ያው ኒካ ትክክለኛ እርግጠኛ ኒካ አላት፣ እኔ ኒካ የለኝም። ግን ሲፈልጉ አንዴ ተፈትታለች ነው የሚሉት።
አንተ የለህም። አዎ
ደግሞ ግማሾቿ
ሲፈልጉ እነማን ናቸው? እነማን ናቸው ሲፈልጉ እነማን ናቸው? አንተ ማንም ሰው ጋር ለምን ታወራለህ? በዚህ ጉዳይ ላይ ማውራት ያለብህ እኮ አባቷ ጋር ነው። አባቷ ነው የዳረህ፣ አባቷ ነው ምንጩ። አባቷን ጠይቃለህ። አይ እሷ ባላለኝ እያለች ነው፣ ምንድነው ይሄን ነገር አጣራልኝ፣ የድሮ ባሏ ማን ነው ላናግረው፣ አንተም አናግርና ንገረኝ ነው። ባል ነበርኩኝ እስካሁን ድረስ ነበርኩ፣ በዚህ ጊዜ ነው የፈታኋት ካለ እውነትም ባል እያላት ነበረ አንተ ጋር የመጣችው ማለት ነው። እሷን አጥፋቱኛዋ።
አሁን ያለኝ አማራጭ ባሏ ደውዬ አባቷ ደውዬ ወደ ባሏ መደወል። አባቷማ እሷ ነው ሊመስል ይችላል ማለት እንዲህ ነበረ ካለችው ሊያምንላት ይችላል። አዎ ባላለኝ በል ወይም ልትል ወይም ያለው ትክክለኛውን ለማወቅ ባሏ መደወል ነው ያለብኝ። እኔ አሁን
አባቷ እንዴት ሊል ይችላል?
አባቷ እሷ የምትለውን ነገር የኢትዮጵያ ሰው በገንዘብም በምንም ብሎ አዎ ባላላት ሊል ይችላል
የፈለገው አዎ ባላላት እና አንተን የዳርኩህ ባል እያላት ነው ሊል ይችላል።
ሊል ይችላል። ምን ማለት
ኧረ አይችልም፣ አይችልም፣ አይችልም። የት ሀገር ኢትዮጵያዊ ነህ? እንደዚህ ያለ ኢትዮጵያ እንዲህ ይህንን ሐሳብ የሚቀበል አንድም ኢትዮጵያዊ አይኖርም። ባል እያላት ነው አንተን ለአንተ የዳርኳት አንድም ሰው አይልም።
Okay እሺ። እና ስለዚህ ከእሷ ደውዬ በአንድ ሁነን ከእሷ ጋር ያለውን ነገር አላት ካለኝ እሱስ ምንድን ነው እንትን አያላት ነው የዳርኩ ካለኝ
ስለዚህ አዎ፣ ስለዚህ እነሱን ክሰስ፣ እሷንም እሱንም አንድ ላይ ክሰሳቸውና አስቀጣቸው።
እሱ
በህግም በሸሪዓም የተረገሙ ስለሆኑ ሁሉንም የሚገባቸውን ቅጣት ልታስቀጣቸው ይገባሃል።
እንጂ አሁን ዝሮ እሱ ባል ይሄ አላት እያላት ነው የዳርኩ ካለ እኔ ኒካ የለኝም።
አዎ።
አይ በጣም አመሰግናለሁ። እሺ።
ጠይብ ትንሽ አረፍት እናስተካክልና ከረፍት በኋላ እንመለሳለን ኢንሻአላህ። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም።
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
ሰላም አለይኩም ወረሕመቱላህ። ከእረፍት በኋላ ተመልሰናል። ጥያቄዎቻችሁን በቴሌፎን እንቀበላለን። ለዋትሳፕ ዛሬ እድሉ የለም ኢንሻአላህ። ሰላም አለይኩም። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እህ
ቲቪ ነው አይደል?
ነው። አዎ።
አዎ፣ ጥያቄ ነበረን።
እሺ።
የወለድ ከወለድ ነፃ ነው ብሎ ባንክ፣ ንግድ ባንክና አቢሲኒያ ባንክ አሁን ያወጀ ያለ ከወለድ ነፃ።
ከወለድ ነፃ ባንክ። እሺ።
አሁን ለምሳሌ መኪና ይሰጠኛሉ። የአንድ 800,000 ከሆነ ዋጋው ዛሬ 850,000 ፈርሜ ከወሰድኩኝ ወለድ ይሆናል? ሐራም ይሆንብኛል?
እንዴት 850,000 ስንት ልትከፍይ ማለት ነው?
800 ነው ዋጋው ለምሳሌ።
አሃ 800። አዎ ገባኝ።
እኔ ደግሞ 850,000 ፈርሜ ወስጄ ሰርቼ መክፈል ሐራም ይሆንብኛል?
ልትከፊ አይሆንም። እሱ ነው አሁን ያለው አሰራር እኮ እሱ ነው። አንቺ 800
እሱን ነው አሁን በ850 ፈርማለሁ። የዋጋው ደግሞ የመኪና ዋጋው ደግሞ 800,000 ነው። በሱ ፈርሜ ወስጄ ሰርቼ ከከፈልኩኝ ሐራም ይሆንብኛል?
መኪና አይሆንም። መኪና ፈልጋለሁኝ ስትዩ ባንክ፣ ነፃ ባንክ ምን ይላል? ዋጋው ስንት ነው ያጠናል። እሱ 800,000 ነው በገበያ ላይ ያለው። መንግስት ግን በስንትም ይግዛው በነፃ የሚያምጣው ለአንቺ ባንኩ ስንት ይሸጥልሻል? በ850,000 ይሸጥልሻል። ይሄ 850,000 ግን ዛሬ አትከፍዩም፣ እየሰራሽ ክፈይ ይልሻል ማለት ነው። ችግር የለውም። ይሄ ችግር የለውም። በዚሁ ይሄ ነው አሁን እየተሰራ ያለው አሰራር ይመስለኛል። ሰላም አለይኩም።
ጥያቄ ነበረና።
ሰላም አለይኩም። እሺ ጥያቄ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሼህ መሐመድ ዘይን ናችሁ?
ነኝ። አዎ ጥያቄ ግባሽ። ወደ ጥያቄው ግባ። አዎ።
Okay طيب፣ ሰላም ናችሁ?
አልሐምዱሊላህ ረብል ዓለሚን። ጥያቄው
خلاص እሺ፣ okay እንትን ነበረን ማን ነው? አሎ።
ጥያቄህ ገና ነው፣ እስካሁን ድረስ አልደረሰም። አንድ ጥያቄ ጨርሰን ነበር እስካሁን።
እሺ አላሁመ ሰሊ ዐላ ሰይድና መሐመድ። እንትን ነበረ ኢትዮጵያ ቦታ ተገዝቶ ነበርና ማለት ነው።
ተሎ በል።
አቤት ይሰማል?
ቦታ ገዝተህ ነበር? እሺ።
ቦታ ባልተቤቴ ገዝታ ነበርና ሳንጋባ በስተፊት ተተጋባን በኋላ ደግሞ እኔ ብር ጨምርና ጨርስ ብለውኝ ጨረስኩኝ ማለት ነው። እና 50,000 ብር ነው የጨመርኩትና ከዛም በስም አድርግ ብለውኝ በስም ላደርግ ከሄድኩ በኋላ በልጅቷ ስም መሆን አይችልም ሲባል ልጅቷ እዛ ሀገር ስለሆነች እኔን በአንተ ስም አትሆንም ብለው ከለከሉኝ ማለት ነው።
እሺ።
ከዛ ያንን በአንተ ስም አይሆንም ብለው ሲከለክሉኝ እንዴት ነው እኔ ብር አልጨመርኩም ወይ ጨምር ብላችሁኝ 50,000 ብር አልኳቸው። እነሱ ቦታ የተገዛው 35,000 ብር ነው። እኔ የጨመርኩት 25,000 ብር ነው ማለት ነው።
አይዋ።
ከዛን ብሩን እንጂ አንሰጥህም፣ ቤቱንም አንሰጥህም፣ ብርህን 50,000 ብር ነው የጨመርከው፣ 50,000 ብርህን ነው የምንሰጥህ አሉኝ። እኔ በስዑዲ 13,000 ሪያል ነው የላኩላቸው። እነሱ ደግሞ 50,000 ብር በኢትዮጵያ ነው የደረሰንና ያችን ብር ነው የምንሰጥህ አሉኝ። እኔ ደግሞ በስዑዲ ብሬን ከሰጣችሁ ስጡኝ አልኩኝ። ባልተቤቴ ጋር በዚሁ ተጣልተን ይሄው ተለያይተናል ነው የምለው።
ጥያቄው ታዲያ ምን ላይ ነው?
አሁን ጥያቄው ምን አለ መሰላችሁ፣ እነሱ የሚሉኝ በኢትዮጵያ 50,000 ብር ነው የምንሰጥህ ነው የሚሉኝ። እኔ ደግሞ በስዑዲ 13,000 ሪያል ነው ያወጣሁት፣ 13,000 ሪያሌን ስጡኝ ነው የምለው። ቤቱን አንሰጥም ብለው ካሉ ማለት ነው። እና እኔ የምለው
አንተ አንደኛ ያንን ብር ስታወጣ ለብድር ብለህ አይደለም። 13,000 ስትሰጥ ለነሱ ለብድር ብለህ አይደለም፣ ቤት ልትሰራ ነው።
ለብድር ብዬ አይደለም፣ ያው ቤቴ ነው ብዬ ነው። ቤታቸው ነው ለብቻ ስሩ፣ በአንድ ስሩ ብለውን፣ ቤተሰብ በአንድ ስሩ ብለውን ነው ያወጣሁት ማለት ነው ብሩን።
ስለዚህ ይሄ ብር የነበረው በዚያ ጊዜ በዕለቱ ምንዛሬ 50 ሺህ ብር ነው የደረሰን ካሉ 50 ሺህ ብር ተቀበላቸው። ትዳር ውስጥ ቀርቶ የለም እንኳን ብር ምንዛሬ ያለው ልዩነት ቀርቶ። ምክንያቱም አሁን በእናንተ ጋራ መግባባት የነበረባችሁ ቤቱን እሷ ይሄን ያህል አውጥታ እኔ ይሄን ያህል አውጥቼ እዚህ ከደረሰ ይሄ ቤት ዛሬ 100 ሺህ ብር የሚሸጥ ከሆነ 50 50፣ 1 ሚሊዮን የሚሸጥ ከሆነ 500 500 ሺህ ተከፋፍለን እንለያይ ማለት መቻል ነበረባችሁ።
እኔ ደግሞ
ስለዚህ የእሷ ቤተሰቦች ጣልቃ ገብተው አበላሽተውታል ሐሳቡን። አንተ በዚህ ጉዳይ ላይ ገብተህ እነሱ ጋር ከመጨቃጨቅ ትዳሩንም አስቀርታችኋል እንኳን ብሬን የሰጠኋችሁን ስጡኝ ብትል የተሻለ ነው። ሽምግልናው ማለት ነው። አለበለዚያ እንደ ሐቅ የጋራ ቤታችን ነው ብላችኋል። እሷ 25 አውጥታለች፣ አንተ 25 አውጥታችኋል። 50 ሺህ ነው የወጣበት ቤቱ። ስለዚህ ይሄ ቤት አሁን 10 ሺህ ብር የሚያወጣ 1 ሚሊዮን የሚያወጣ እኩል ነው መካፈል ያለባችሁ። ሰላም አለይኩም። እሺ ሌላ እሺ ሌላው አንድ በእኔ ዋትሳፕ በግል ዋትሳፕ የተላከ ጥያቄ ነው። ሰላም አለይኩም ኢትዮጵያ። ሰላም አለይኩም። ሰላም አለይኩም። ድምጽ ከፍ ድምጽ ድምጽ ድምጽ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ወአለይኩም ሰላም ወራህመቱላሂ።
አረ ቴሌቪዥኑን ተውና እኔ ጋር አናግሩኝ ተው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ጥያቄ ነበረኝ።
እሺ።
በአንድ group ላይ ሴትና ወንድ እስላማዊ ስራ በድምጽ መስራት ይችላሉ ወይ? አንዱ ጥያቄ ማለት ነው።
በአንድ group ላይ ሆነው መስጂድ ሊሰሩ ወይ ቁርአን ሊያቀሩ ወይ ቁርአን ሊማማሩ ሆነው አንድ group ላይ ቢገቡ ባይሆን ጥሩ ነው እንጂ ይህን ያህል ድምጽ ሐራም ነው ብሎ የሚያስከለክል ነገር የለም። إذا سألتموهن فاسألوهن من وراء حجاب ነው።
ይቻላል?
አዎ ችግር የለውም። ባያደርጉ ግን ጥሩ ነው። በተለይ ብዙ ጊዜ ሴቶቹ በድምጽ የሚገቡ የሆነ እንደሆነ ባይገቡ ለብቻቸው ቢያደርጉ ይመረጣል። ግን አንድ ላይ አድርጋችሁ ለምን መስጂድ ትሰራላችሁ ተብሎ ይህን ያህል ዘመቻ ሊዘመትባቸው አይገባም።
ሁለተኛ እንትን ባንክ ቤቶች አሁን ብዙ ጊዜ ጥያቄዎቹን ማምሻ እየሰማኋቸው ነው። ከወለድ ነፃ ጋር የተያዙ ነው። እኔ ደግሞ የምጠይቀው ወለድ የሚሰራ ባንክ ቤቱን ማከራየቱ የቤቱ ባለቤት ወለድ ለሚሰራ ባንክ ማከራየቱ እንዴት ይታያል? እንደ ከኢስላም
ለወለድ ስራዎች ለሐራም ስራዎች የሚተባበሩ ሁሉ በቁርአን ተወግዘዋል። አላህ Subhanahu Wa Ta'ala ተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን ነው። ሙንከር መጥፎ ነገርን ማስወገድ ካልቻልክ ባፍህ ተናገር፣ ባፍህ መናገር ካልቻልክ በቀልብህ ጥላ ነው። በቀልቡ የመጥላቱ ወለድን የመጥላቱ ምልክት፣ መጠጥን የመጥላቱ ምልክት፣ ሙዚቃ ቤትን የመጥላቱ ምልክት ቤቱን አያከራይም። ቤቱን ደሞዙን እየበላ ጠላለሁ ቢል ማንንም አያታልልም፣ ራሱን ነው የሚያታልለው።
ሶስተኛ የመጨረሻ ጥያቄ አለችኝ አንዲት ኡስታዝ።
እሺ።
እንትን የዘካ ገንዘብ ለመስጂድ ምንጣፍ ለመስጂድ ነገር ማድረግ ይቻላል ወይ? የዘካ ገንዘቡ የዘካ ነው። ግን ለመስጂድ ምንጣፍ ቢገዛ ሰውየው ዘካ ነው ብሎ ሰጥቶ ያን ምንጣፍ እንገዛበት ወይም ለመስጂዱ የሚገለገሉበት ነገር ብናደርግ እንዴት ይታያል?
እኔ ያው የዑለማዎቹን ልዩነት አውቃለሁኝ። በጣም አብዛኛው ዑለማዎች ዘካ ገንዘብን እንዲህ በተራ ነገር አታውሉት ብለው መስጂድ መስራት ላይም ዘካ እንዲውል የማይፈቅዱ ዑለማዎች በጣም ብዙ ናቸው። ግን ሌሎቹ ዑለማዎች ደግሞ ወፊ ሰቢልላህ የሚለው ኢነመ ሰደቃቱ ሊልፉቀራኢ ላይ ወፊ ሰቢልላህ ውስጥ መስጂድም ይጠቃለላል። በተለይ አንዳንድ አካባቢ መስጂድ የሚንከባከበው በሌለበት የዘካ ገንዘብ እንኳን ለመስጠት ሰው እጁ እየተንቀጠቀጠ ባለበት ላይ አካባቢ ባሉበት መስጂዶች እንደ ኢትዮጵያ ባለው አይነት ማለት ነው። ዘካም ቢሆን መስጂድ ውስጥ ቢገባ ችግር የለውም። ራሱ ሰውየው እኔ የዘካ ገንዘቤን መስጂድ ውስጥ አላስገባም ብሎ የመስጂድ ሲጠየቅ መከልከል መብቱ ነው፣ ላያረግ ይችላል።
ወደ ግልጽ ወደ ሆኑት ለድሆች፣ ለመሳኪኖች፣ ለየቲሞች ለመስጠት። ነገር ግን መስጂድ የሚያሰራ ሰው ይሄ ዘካ ነው ከፈለጋችሁ ስሩበት ብሎ ከሰጣችሁ ብትሰሩበትም ምንም አይደለም።
ጀዛኩም ላሁ ኸይር ኡስታዝ፣ ባረከላሁ ፊኩም።
አሚን ያ ረብ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሰላም አለይኩም አዲስ።
እናቴን አባቴን እየተራገሙ እየሆኑ።
ሰላም አለይኩም።
ወአለይኩም ሰላም።
እናትና አባትህ?
እናቴን አባቴን እየተረገሙ ነው። ከዛ እኔ እየተቆጣሁ።
እንዴት እንዴት?
እናቴን አባቴን በቃ እየተረገሙ በቃ አላህ እንደዚህ በላ፣ አላህ እንደዚህ በላ እያሉት ከዛ እኔ ደግሞ እየተቆጣ።
ማን? አሃ፣ ማንን ነው የሚራገሙት? አንተን ነው የሚረግሙ? ምን አርገሃቸው ነው? አንተ እናት የሚያስረግም ነገር ለምን ትሰራለህ?
አረ እሱ አልሰራውም እኮ።
ምን ሰርተህ ነው ታዲያ?
አሁን ያላሰብኩት እሳቸው ተላከኝ ይሉኛልና መርሃባ ላይ ብዬ ስሄድ ሳለሁ ማለት ነኝ።
እ እ
መርሃባ ብዬ ስሄድ ሳለሁ ከዛ ያላሰብኩት ወደ ጨዋታ ሲገባ ሳለሁ ማለት ነኝ። ከዛ ዘግንቼ ብመጣ ለምን እንደዚህ አላህስ ወደ አንተስ ማን ውለዱ አለኝ ምናምን ይሉኛል።
አንተ ስትላክ ዘግይተህ ነው የምትመጣው ማለት ነው።
ኧረ አንዳንድ ጊዜ ነው እንጂ ሁሉ ጊዜ አይደለም።
እኮ እነሱም የሚቆጡት እኮ አንዳንድ ጊዜ ነው አይደለ? አዎ፣ እናት ግን አታስቀይም። የእናት እርግማን የአባት ዱዓ በጣም አደገኛ ስለሆነ ጥንቃቄ አድርግ አደራህን። እንኳን እንዲያውም ከተፈቀደልህ ሰዓት በፊት ነው መምጣት ያለብህ። ዙሁር ላይ ና ካሉህ አንተ ዙሁር ሳይደርስ 1 ሰዓት 2 ሰዓት ነው መምጣት ያለብህ። ሰላም አለይኩም።
እና አንድ ጥያቄ ደግሞ አለኝ። ሶላት ልጀምር ነኝ ነገ ነገ እያልኩት በቃ አልጀምርም። በቃ ምን እንደሆንኩት እየተውኩት ዱዓ ማድረግ ያዙን ዱዓ።
አሃ፣ ሶላት ይከብድሃል።
ሶላት ነገ ልጀምር ነኝ ከጓደኞቹ ጋር እንሂድ ሲሉኝ ዛሬ ቀንማ ተነድቻለሁ ነገ ሊሄድ ነኝ ምናምን እያልኩ እየቀረሁ።
ላኢላሃ ኢላላህ። ለዚህ ነው እናትህ የሚረግሙህ፣ ለዚህ ነው አባትህ የሚረግሙህ። ይሄ እኮ አላህም እየረገመህ ነው ያለው ማለት ነው እኮ። ስለዚህ ዛሬውኑ ነው መስገድ ያለብህ። አሁኑ ተነስተህ ዒሻና መግሪብን ሶላት ሰግደህ ከዚህ በኋላ አንድ ቀን ልታቋርጥ አይገባህም።
ኢንሻአላህ ኢንሻአላህ።
የላ ሰላም አለይኩም። ሰላም አለይኩም ሼክ ኢብራሂም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
አይዋ።
ጥያቄ ነበረኝ። ሀዲቃ የልጅ ሀዲቃ ሲደረግ ማለት ነው።
ዓቂቃ።
ሀዲቃ ማለት ነው።
ዓቂቃ ዓቂቃ ዓቂቃ።
አዎ ሼክ ተሳስቼ ነው። እሺ ሀዲቃ ሀዲቃ ማለት ነው።
ችግር የለም እሺ።
እና ከአሁን ፊት ልጃችንን ስንወልድ ሶስት የሸረፈ ምናምን ከሆነ በሁለት ስለሚያዝ ችግር የለውም ምናምን ብለው ነበረ።
በሁለት ስለሚያዝ ማለት
ከሆነ ወንድ ልጅ ነውና የተወለደው።
ኧረ አይያዝም። ተው፣ የፈለገው እንኳን ሁለት አይደለም 10 ለምን አይሸርፍም? አንድ ነው። እንዲያውም ያልሸረፈው እኮ እንደ አንድም አይቆጠርም። ስለዚህ የሞከተ ትላልቅ የሆኑ ሁለት ነው ማረድ ያለባቸው። አንተ ወንድ ልጅ ሰጥቶ ድገሙ፣ ሌላ አላህ ይጨምርላችሁ።
ሌላ አንድ መድገም አለብን።
አዎ እንዴ ወንድ ልጅ አላህ ሰጥቶ
ኢንሻአላህ ኢንሻአላህ። እሺ
ሰው ለመውሊድ እንኳን ያርዳል እኮ፣ ለመውሊድ ያርዳል እንኳን ምንም ላለለው ቢድዓ ለሆነው ለሱናው ለምንድን ነው የማታርደው?
ቢድዓ ለሆነው እውነት ነው እውነት ነው ሀቅ ነው። ኢንሻአላህ።
طيب
ያ ቢቆይም ችግር የለውም ማለት ነው።
ችግር የለውም ባገኘህ ጊዜ።
ኢንሻአላህ ኢንሻአላህ።
ጀዛከላህ ኸይር።
ኢንሻአላህ ጀዛከላህ ኸይር።
ባረከላሁ ፊክ። ሰላም አለይኩም። طيب السلام عليكم. السلام عليكم.
ازيك يا شيخ؟
السلام عليكم.
عليكم السلام، ازيك يا شيخ؟ انا متصل فرق عايز اعمل فرق.
ايش في؟
ايوه يا شيخ. ايوه يا شيخ زمان. ايوه يا شيخ.
ما يسمع ما يسمع.
على طول. ايوه يا شيخ.
اعملها تبع فرقة.
طيب أعيد الاتصال. ماذا تريد؟
السلام عليكم.
وعليكم السلام ورحمة الله.
ሄሎ።
እህ
አፍሪካ ቲቪ።
አፍሪካ ቲቪ ነው። አዎ።
አፍሪካ ቲቪ።
አዎ።
እሺ፣ ጥያቄ ልጠይቅ።
ጠይቀው።
ሄሎ።
ከየት ነው?
እዚህ ኢትዮጵያ ከናዝሬት።
عليكم السلام ከኢትዮጵያ። እሺ።
እሺ፣ እኔ ጥያቄ ነበረኝ።
እህ
እኔ መጀመሪያ ጓደኛዬ ነበረች።
ጓደኛዬ ማለት ምን ማለት ነው? እሺ።
ከዛ ከሌላ ሰው ኒካ አሰረች።
እህ አገባች።
አላገባትም፣ ያው ኒካ አስረዋል።
አገባ ነው የሚባለው።
11 ዓመት ጓደኛ የነበረች መጀመሪያ።
ኧረ ተው፣ አንተ ምንም መብት የለህም። እሱ አገባት፣ ኒካህ አሰረ፣ ሚስቱ ናት። አንተ ውሽማ ነበርክ።
ከዛ እኔን ነው ያው እኔና እሷ እኔን ነው የምፈልገው።
በምን አወቅክ? እሷ አንተ የምትፈልግ አንተን ታገባ ነበር እኮ።
አንድ ላይ አልሆኑም፣ ኒካ አስረዋል። ግን ከዛ እኔ ከዛ ያው እኔ እንትን አለችና ቤተሰቦቹ መጀመሪያ እኔን ይፈልጋሉ።
አይዋ።
ከዛ በኋላ ያው እኔ ደግሞ በቃ እኔ አልፈለኩም እሷ አንተን ነው የምፈልገው ስትለኝ እሺ ምን ላድርግ አልኳት። ይዛኝ በቃ አንድ ላይ እንሁን አለች።
እሺ።
ከዛ እሷ ወደ እኔ መጣችና እኔ ጋር ተቀመጠች። ከዛ እሱ ኒካ አውርድ በቃ አውርድልኝ ብላ ከእሱ ጋር እንትን ማለት ጀመረች።
ተሎ በል ተሎ በል፣ ጥያቄው ምንድን ነው? ተሎ በል።
ከዛ ኒካ አወረደ። ካወረደ በኋላ እኔ ኒካ አሰርኩ። አሁን ምን ማድረግ አለብኝ ነው?
አንደኛ አንተ ወንጀለኛ ነህ። በትዳር ላይ ያለች ሴት ነው አስከድተህ ያመጣኸው። ይሄ በጣም ትልቅ ወንጀል ነው፣ የወንጀል ወንጀል ነው። እሱን አፉ በላይ ልትለው ይገባሃል። በትዳርህ ላይ እያለሁ ነው የገባሁብህ ብለህ። ሁለተኛው እሱ ጋራ መለያየቷን እስከምታውቅ ድረስ ከእሷ ጋር ያሳለፍከው ወንጀል ከፍተኛ ወንጀል ነው። ኒካሁ የታሰረ ከእሱ ጋር ዒዳዋን ሳትጨርስ ከሆነ ጭራሹን ኒካሃችሁ ባጢል ስለሆነ ኒካህ የላችሁም። አሁኑ ከዛሬው ጀምራችሁ መለያየት አለባችሁ። ሰላም አለይኩም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
አይዋ።
ያ ሼክ።
ድምፅህን ከፍ አድርግ።
አይሰማም?
ተሎ በል ተሎ በል አሁን። ሰላም አለይኩም ኢትዮጵያ።
ወአለይኩም ሰላም። ሰላም ነው።
አልሐምዱሊላህ።
ጥያቄ ነበር።
ድምፅ ከፍ።
አንድ ሰው ያስከፋን ሰው በመርገምህ ወንጀል ነው?
አይ እሱማ ያስከፋ ሰው ከዚያ አልፎ ሌላስ ይደረግ የለም፣ ይከሰሳል፣ ይጠየቃል፣ ይወቀሳል፣ ሌላም ሌላም። ግን ነገር ግን ከመርገም ይልቅ ዱዓ ማድረግ ነው። እሱንም አላህ ወደ ጥሩ ነገር እንዲመልሰው ያስቀየመሽን ያስከፋሽን ነገር አውቆልሽ ይቅርታ እንዲጠይቅሽ ማድረጉ ነው የበለጠው እንጂ በመርገም የሚመጣ ነገር የለም። መጥፎ ከሆነ የበለጠ ነው እየጠፋ የሚሄደው፣ እያስቀየመሽ ነው የሚሄደው።
ሰላም።
አይዋ።
አሎ።
ሰላም አለይኩም።
ወአለይኩም ሰላም።
አሃ።
አፍሪካ ቲቪ ነው?
አፍሪካ ቲቪ ነው። አዎ።
እሺ፣ ጥያቄ ነበረ።
አዎ፣ ቴሌቪዥኑን ተውና አናግሬ ልጄ።
እሺ፣ ሀገራችን ፍል ውሃ ነበር። የፍል ውሃ መሄድ ለታመመ ሰው ሀራም ነው ወይስ ሐላል ነው?
ኧረ ምንም ችግር የለውም። ፍልውሃ እንደ ፍልውሃነቱ እንደ ሙቅ ውሃ ለመታጠብ ምንም ችግር የለውም። ግን ጠበል ተብሎ በጠበልነት የሚታመንበት ቦታ ላይ ከሆነ ኩፍር ነው፣ እንዳትሄዱ፣ ሽርክ ነው።
ላ ያው ጠበል ሳይሆን በፍል ውሃ እዛ ላይ የሰራው ነው ሀርቡ።
ላላ፣ ፍልውሃ ለምሳሌ አዲስ አበባ ፍልውሃ ቤተ መንግስት አጠገብ ሂደህ እዚያ ፍልውሃ ብትታጠብ ምንም ችግር የለውም፣ አምልኮት ስለሌለው። አንዳንድ ቦታ ላይ ግን ጠበል ምናምን ይሉትና የአምልኮት ነገር ያደርጉታል። እዚያ ሰውም ጠበል ታጥበህና ጠበል ታጠብ ጠበል ብትታጠብ ስለሚሉ ጠበል የአምልኮት ነገር ስለሆነ አይሆንም ነው።
ላ ጠበል እንኳ አይደለም፣ ብቻ እንደ ማህበር አካባቢ ሰው ማህበር ሰርቶ ያው ክፍያ ያስከፈሉ ማንኛውም ሰው ክርስቲያን ሙስሊሙ ዝም ብሎ ይታጠብበታል።
ምንም ችግር የለውም። ያላህ ውሃ ነው። እንግዲህ ካስከፈሏችሁም ክፈሉ፣ ምን አለበት?
ኢንሻአላህ ኸይር።
እሺ። ጠይብ፣ ጥያቄ ነበረኝ። ቤተሰቦቼ ክርስቲያን ናቸው። እኔ ባለማግባት እናቴና ወንድሜን አስፈቀድኩ። እናቴ ሙስሊም የሆነ የአባቴን ዘመድ ዳራት አለችው። ያም ዘመድ ኒካሁን አሰረልኝ። ይህ ኒካህ እንዴት ይታያል? ጀዛኩሙላህ ኸይር ትላለች። ወንድም ብለሻል። ወንድምሽ የአባትም የእናትም ከሆነ እሱ ነው መጀመሪያ መዳር ያለበት። ሙስሊም አደሉ ከሆነ ሌላ ነው። ሙስሊም ካልሆነ እሱ የአባትሽ ዘመድ እንደ ቅርበት ያለው መዳር ይችላል። የአባትሽ ወንድም ከሆነ፣ የአባትሽ ልጆች ካሉ፣ የአባትሽ አጎቶች ካሉ እነሱ ናቸው ቅድሚያ የሚወስዱት። አለበለዚያ የትኛውም የአባትሽ ዘመድ የሆነ ወንድ ከተገኘ፣ በተለይ አካባቢያችሁ ላይ ሸሪዓ ፍርድ ቤት ሊድራችሁ የሚችል ሸሪዓ ፍርድ ቤት ከሌለ፣ የአባትሽ ዘመድ የሆነ ሩቅ ዘመድም ቢሆን ወንድ ካለ ቢድርሽ ችግር የለውም። ጀዛኪላሁ ኸይረን። ሌላው ይሄ ድምፅ ነው። ጠይብ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሼኽ ደህና ናችሁ? ጥያቄ ነበረኝ። ቀዷ ረመዷን አለብኝ፣ የቆየ ነው፣ ቢያንስ 5 ዓመት ይሆነዋል። ቀዷውን አውጥቼ ከዛስ ኡዝሩን አለው እና እንመልሱልኝ ይቅርታ ትላለች። ቀዷ ያለባችሁ ሰዎች ሁልጊዜ ቀዷችሁን ለመክፈል አቅሙ ያላችሁ ካላወጣችሁ አላህ ዘንድ ትጠየቃላችሁ። ግን ቀዷውን ለማውጣት ባይመቻችሁ፣ ለምሳሌ በዘንድሮ ዓመት እርጉዝ ብትሆኚ፣ በሚቀጥለው ዓመት ደግሞ ስታጠቢ ከርመሽ እያጠባሽ ቢሆን፣ ከዚያ የሚቀጥለው ላይ ደግሞ እንደገና ነፍሰ ጡር ብትሆኚ ወይ ብትወልጂ መጫት ብትሆኚ፣ እነዚህ ሁሉ ቀዷዎች አቅም ኑሮሽ ስላላሳለፍሻቸው ችግር የለውም። 5 ዓመትም 10 ዓመትም ቢቆይ። ለማውጣት ግን ለመጾም አቅሙ እያላችሁ ሳትጾሙ ካለፋችሁ አላህ ዘንዳ ያስጠይቃችኋል። ተውበት ማድረግ አለባችሁ። ቀዷውን ማውጣት ነው ያለባችሁ እንጂ ለእያንዳንዱ ቀን ሌላ ሰው ቀዷውንም እያወጣችሁ እያበላችሁ የሚለው ብዙ ማስረጃ ስለሌለው በዚህ እንዳትጨናነቁ ለማለት ነው። ጀዛኩም ላሁ ኸይረን። የዛሬ ጥያቄና መልስ ፕሮግራማችን እዚህ ያበቃል። በሚቀጥሉት ቀናቶች ኢንሻአላህ በሌላ ትምህርቶች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።